ቅዱሳን እንዴት ነው በእምነት መበርታት ያለባቸው? የትኛውም challenge ሲመጣ፣ የትኛውም situation ሲገጥማቸው situation ን እንዴት ነው ማየት ያለባቸው?
መከራ መኖሪያችን አይደለም።
Wonderful.
አይደለ እንዴ?
ልክ ነው ማለት ትክክል ነው።
መከራ ልናልፈው እንችላለን። አዎ፣ መከራ ጎጆ የምንሰራበት አይደለም። መከራ ደግሞ በየዕለቱ የምናሰላስለው፣ ስለ መከራም የምናወራ፣ የመከራ እምነትም የምናዳብርበትም አይደለም።
Wonderful.
ስለዚህ በዚህ አጋጣሚ ለምትመለከቱት ወገኖቻችን ማስተላለፍ የምፈልገው የምናወራው የመከራ እምነት እንዲኖርህ አይደለም።
ትክክል ነው።
ነገር ግን ከመከራ የሚያወጣ ኃይል እንዳለ እንድታውቅ።
በቃሉ ላይ ስንጸና መከራው ጊዜያዊ ነው፣ የምናልፍበት ነው። እሱ ማንነታችንም አይደለም፣ መኖሪያችንም አይደለም። እንደውም እምነታችንን የምናጠነክርበት፣ የምናበረታበት፣ የትኛውም challenge ሲመጣ በዚህ እውነት ላይ ጸንተን እንድንቆም ዛሬም እንመክራለን። Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት፣ አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን ፕሮግራማችን ነው። በዚህ የቴሌቪዥን ፕሮግራም ለተከታታይ ሳምንታቶች ስትካፈሉ፣ ስንወያይ፣ ስትሰሙ የነበረውን ታስታውሳላችሁ። ዛሬም ደግሞ እስቲ በአንድ መልካም ርዕስ ላይ ደግሞ ከተወደደ የእግዚአብሔር ሰው ፓስተር ቴዲ ጋር ዛሬ መልካም ሀሳብ ይዘንላችሁ እንመጣለን። ፓስተር ቴዲ፣ በጣም የምወድህ የማከብርህ፣ ለዚህ ሚዲያ ትልቅ አስተዋጽኦ ከሚያደርጉት ሰዎች ውስጥ አንዱ አንተ ስለሆንክ ስላገኘሁ በጣም ደስ ብሎኛል። በዚህ ቴሌቪዥን ላይ ደግሞ ብዙ የሚጠቅም ነገር እንደምታወራ፣ ለቀጣይ ጊዜያቶች ሁሉ ብዙ እንደምንገናኝ እንደምናወራ አስባለሁ። ለዚህ ፕሮግራም አሁን ስለመጣህ ደስ ብሎኛል። ሰላም የምትለውን ነገር ካለ በልና ዛሬ አንድ የሆነ ሀሳብ ርዕስ ላይ እሱ ላይ ደግሞ እንወያያለን ብዬ አስባለሁ።
አሜን አሜን። Thank you። እኔም በጣም ደስ ብሎኛል አሌክስ። በጣም ነው የምወድህ፣ በጣም ነው ማከብርህ። በጣም I'm enjoying your ministry። ለእኔ ክብር ነው ስለመጣሁ። ስለዚህ ደስ ብሎኛል። ስለጋበዝከኝ አመሰግናለሁ።
ፓስተር ቴዲ የኔ በ Bible college በተማርኩበት ጊዜ አስተማሪም ነበር። በጣም የተወደደ ድንቅ የእግዚአብሔር ሰው፣ እንዲሁም ደግሞ በብዙ እውቀት በብዙ ጥበብ ብዙ መጽሐፎችን የጻፈ፣ ብዙ ምክርን የሚመክር፣ counsel የሚያደርግ፣ የተለያዩ ስልጠናዎችን የሚሰጥ የተወደደ የእግዚአብሔር ሰው ነው። ዛሬ ስለመጣ በጣም ደስ ብሎኛል። እንደው እስቲ በአንድ ርዕስ ላይ እንድንወያይ ፈለግኩ ዛሬ። እንደው እንደ ርዕስ በእምነት መበርታት ልበለውና ቅዱሳን especially በክርስቶስ ኢየሱስ አምነው የዳኑ የእግዚአብሔር ሰዎች፣ የእግዚአብሔር ልጆች በእምነት እንዴት መበርታት እንዳለባቸው፣ በእምነት መበርታት ካልን ሊያበረታ የማይችል external force ኦች፣ የተለያዩ ሲቹዌሽኖች ሊመጡባቸው ይችላል። እነሱ ግን በርትተው እና ጠንክረው እስከ መጨረሻው ድረስ የሚሄዱበትን፣ ፍሬ እስከሚያዩበት ድረስ የሚሄዱ፣ ወደፊት የጀመሩትን መንገድ፣ አምነው የተቀበሉትን፣ አምነው እየተጓዙ ያሉበትን ጉዞ እንዴት ወደፊት መሄድ እንዳለባቸው፣ በጣም በትጋት በጽናት በማሸነፍ መኖር እንዴት እንደሚችሉ ለተከታታይ ሳምንታቶች በዚህ ሀሳብ ላይ እንወያያለን ብዬ አስባለሁ። እንደ ውስጥ እንደ መነሻ አንድ ጥቅስ ላንብብና ርዕሱንም የሚገልጽልኝ ከዛ በኋላ እናወራለን ብዬ አስባለሁ። በሮሜ ምዕራፍ 4 ቁጥር 16 እስከ 21 ያለውን ሁሉንም ባነበው ደስ ይለኛል። ከ16 ጀምሮ። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራ ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። እቺ በጣም ደስ ትላለች። በእምነቱ ሳይደክም ተመለከተ። ምክንያቱም ያለው እድሜው ሄዷል፣ ሙት የሆነ ማንነት physically ነገር አለ። ግን እሱ በእምነቱ ሳይደክም ተመለከተ ካለ በኋላ ለእግዚአብሔርም ክብር እየሰጠ፣ የማመኑ ምልክት ነው እንግዲህ፣ ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። እና በጣም ርዕሷን ከዚህ ጋር ነው የወሰድኳት። በእምነት በረታ እንጂ ይላል። በእምነት መበርታት ያልኩት ለዚህ ነው። በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም አለ። ምክንያቱም የሚያጠራጥር፣ የእግዚአብሔርን ተስፋ ቃል የሚያጠራጥር situation ነው እየገጠመው ያለው። እዚህ ጋር ስለ ልጅ መውለድ ነው። እግዚአብሔር የተስፋ ቃል ሰጥቶታል። ዘሩ በሱ እንዴት እንደሚበዛ አስረድቶታል፣ ነግሮታል። አስቀድሞ የነገረው እውነት አለ። ግን ከነገረው በኋላ ረጅም ዓመት፣ almost 25 ዓመት፣ በ75 ዓመቱ መጥቶ እግዚአብሔር እያነጋገረው ግን 100 ዓመት ሞላው። አሁን 25 ዓመት በእግዚአብሔር ተስፋ ቃል አለመጠራጠር ምን አይነት ጀግንነት ነው! 25 ዓመት በእምነት መበርታት፣ በእምነቱ ሳይደክም ተመለከተ ይላል። ይሄ ልቡ ሳይደክም፣ ልቡ ሳይወርድ በእምነቱ የጸናበት ጽናት፣ በእምነቱ የቀጠለበት መቀጠል በእምነቱ በረታ እንጂ አስብሎታል እና ብርቱ አስብሎታል። እና ቅዱሳን እንዴት ነው በእምነት መበርታት ያለባቸው? የትኛውም challenge ሲመጣ፣ የትኛውም situation ሲገጥማቸው situation ን እንዴት ነው ማየት ያለባቸው? በ situation quit የሚያደርጉ፣ የሚያቋርጡ፣ የሚደክሙ ቅዱሳንን እንድትመክር ለተከታታይ ሳምንታቶች ፈልጌ ነው ፓስተር።
አሜን አሜን። ጌታ ስሙ ይባረክ።
አሜን።
ደስ ይለኛል። እዛ ቁጥር 18 ላይ ያለው ቃል በተለይ በእንግሊዝኛው ምን ይለዋል?
Wonderful.
"Who contrary to hope, in hope he believed." ሌላ translation ደግሞ ሲናገር "All against hope, he believed in hope." ስለዚህ I think መጀመሪያ እዛ ላይ ይመስለኛል። ተመልከተው እስቲ the word itself, contrary, against። ስለዚህ ተስፋ ሊደረግ በማይችልበት ሁኔታ። ስለዚህ አንድ ሰው all against hope ማለት literally ምን ማለት ነው? በተዘጋ በር ላይ ሄደህ ስትመታው በሚገጭ ነገር ላይ፣ በዛ ላይ ማመን ማለት it's against you. So in all against, he said, who contrary to hope, he believed in hope. ስለዚህ ተቃራኒ በነበረው ነገር ላይ፣ በሚቃወመው ነገር ላይ ግን እሱ hope አደረገ። ስለዚህ ስንመለከተው በኋላ ላይ ወርደን ስናየው his own body፣ የሳራ ሰውነት፣ የራሱ ማንነት all against hope።
Against ያደረገ።
አይ ተስፋ የሚሰጥ አልነበረም። ፍሬ አፈራለሁ ብሎ የልጅነት ማንነት አልነበረውም። የሚስቱንም ማህፀን ተረድቷል። ስለዚህ all this was contrary።
የሚገርም ነው።
እነዚህ እንደ ግንብ የተገነቡ ነገሮች ናቸው። ግን ምን ነው ያደርገው? Who contrary to hope, he believed in hope.
የሚገርም ነው።
እንዴት ነው በአማርኛ የሚለው ቁጥር 18 ላይ? ምን ይላል?
በአማርኛ ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ።
ዘር አይ ተመልከተ፣ ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን።
የሚገርም ነው።
እዚህ ላይ አንድ ነገር share ላድርግህ ነው። ዱባይ ነበርኩኝ እና ከባለቤቴ ጋር እዛ ለ2 ዓመት ቆይቻለሁ እና ስራ እሰራለሁ። Business training ምናምን ነው የምሰጠው የነበረው እና ግን ኮንትራት እየወሰድን training እንሰጥ ስለነበረ አንዳንድ ጊዜ ገንዘብ ይዘገያል እና እንፈተናለን እና ከዛ ስንፈተን ገንዘብ ሲያጥረን እንበደራለን እንበደራለን። ከዛ የሆነ ጊዜ አልተስማማኝም። እኔም ከዛ ምን አልኩኝ፣ በቃ እስቲ እንሞታለን፣ እስቲ እንየው ምንድን ነው የምንሆነው። ከዛ ተመልከት፣ አሁን we are coming all against hope እና በሚገርም ሁኔታ የግሮሰሪ ብር አጣን። እንደዚህ የሆንን እያለን አንድ ቀን አምጪ አልኳት፣ ቦርሳውን አምጪ እንጸልይ፣ አምጪ ምንም እንዳታስቀሪ አልኳት። አሁን ሊሞላ ነው፣ ሃሌሉያ፣ ሊሞላ ነው እንግዲህ። ከዛ መጣና በቃ መጸለይ ጀመረ። በጌታ በኢየሱስ ክርስቶስ ስም ይሄ ቦርሳ በገንዘብ ይሙላ። ምክንያቱም የእኛ ችግር፣ የእኛ need was the money፣ የዛች የቀኑ ችግር ነበር ያስቸግር። በዛ ሰዓት ላይ እንደዛ እያለን ስንጸልይ ጌታ አንድ ነገር አደረገ። ድምፅ ሰማሁ። ሃሌሉያ። ስለዚህ ለእኔ በዛ ሰዓት አንድ hope መጣ። እኔ የምፈልገው የቤት ክራይ ብር ነው።
እኔ የምፈልገው የአሁኑን ነው። አንድ hope ድምፅ መጣ። ያ የመጣው ድምፅ እንደዚህ አለኝ፣ "You are" አለኝ፣ "authorized distributors of God's resource" አለኝ።
አሜን።
ሃሌሉያ።
አሜን።
ከዛ እዛ ውጭ መጮህ ጀመርኩ። ይኸውልሽ ማርዬ አልኳት፣ እግዚአብሔር ምን ይለናል መሰለሽ? We are authorized distributors of God's resource. And when you look at the word authorized ማለት ባለስልጣን ማለት ምን ለማድረግ? To distribute God's resource። እኔ የምለው የቤት ክራይ ነው። እግዚአብሔር የሚለኝ ለብዙዎች አከፋፋይ ነው ይለኛል። ጌታ ልክ ያን ድምፅ ከሰማ በኋላ ጌታ ሆይ ጠይቀዋለሁ ምን ማለት ነው ስለ አብርሃምን ተመልክቷል። የአብርሃም ችግር የዕለት ችግር ነበረ። የአብርሃም ችግር የአሁን ችግር ነበረ። የእግዚአብሔር ቃል ግን፣ የእግዚአብሔር ነገር ግን የዘመናት መፍትሄ። እሱ ስለ አንድ ዘር ስለሚወርሰው ያስባል። እግዚአብሔር ግን የብዙዎች አባት የሚል መንፈስን አመጣ። ስለዚህ ተመልከት፣ who contrary to hope, who against hope believed in hope። በዚህ ላይ አንድ ነገር ማለት እፈልጋለሁ።
Please.
በእኛ በእምነት አስተምሮትና በተለይ በእምነት አካባቢ ላሉ ወገኖቻችን ለብዙ ዘመናት ማለት ፈተና እንደማይመጣ ወይ መከራ እንደማይመጣ አድርገን የማሰብ ወይም ደግሞ ነገር እየመጣ ያለ ይመስላል። ሁለት ነገር አያለሁ። አንዳንዱ የመከራ አምላኪዎችን አያለሁ። በቃ ኑሯቸው ስለ መከራ ነው፣ ወሬያቸው ስለ መከራ ነው። እውነቴን ነው። በቃ በየቀኑ በቃ አይ ክርስትና ክርስትና እኮ መከራ ነው፣ ከባድ እኮ ነው በቃ። ስለዚህ እንደዛ አይነትም በጣም የራቁ፣ መኖሪያቸውን በመከራ ያደረጉ፣ ከአንደበታቸው ከመከራ ሌላ የማይወጣ ህብረተሰብን አማኞችን አውቃለሁኝ፣ አያለሁኝ። በዚህ በኩል ደግሞ ትጥሰዋለህ፣ ትበጥሰዋለህ፣ ትሻገራለህ፣ ምንም ነገር የለም፣ ምንም የለም የሚልን አያለሁ። እዚህ ላይ ግን አንድ balance መምጣት አለበት ብዬ አምናለሁ። መከራ መኖሪያችን አይደለም።
Wonderful.
አይደለ እንዴ?
ልክ ነው ማለት ትክክል ነው።
መከራ ልናልፈው እንችላለን። አዎ፣ መከራ ጎጆ የምንሰራበት አይደለም። መከራ ደግሞ በየዕለቱ የምናሰላስለው፣ ስለ መከራም የምናወራ፣ የመከራ እምነትም የምናዳብርበትም አይደለም።
Wonderful.
ስለዚህ በዚህ አጋጣሚ ለምትመለከቱት ወገኖቻችን ማስተላለፍ የምፈልገው የምናወራው የመከራ እምነት እንዲኖርህ አይደለም።
ትክክል ነው።
ነገር ግን ከመከራ የሚያወጣ ኃይል እንዳለ እንድታውቅ፣ መከራ ጊዜያዊ እንጂ መኖሪያ እንዳልሆነ እንድታውቅ፣ ይህን እንዲገነዘቡ እንፈልገው።
Wonderful. Please. ትክክል።
ስለዚህ ተመልከት፣ በዚህ አጋጣሚ እንድትረዱ የምፈልገው በዚህ ላይ balance እንዲኖር ያስፈልጋል።
ትክክል ነው ፓስተር።
አይመስልም ፓስተር?
ልክ ነው ፓስተር።
በዚህ ላይ balance መኖር ያስፈልጋል። ስለዚህ ምንድን ነው ይሄ ስል አንዳንድ ነገሮች በህይወታችን በኑሯችን ጻድቃንም ሆን ከኃጢአት ለጻድቃንም ለኃጢያኑ ምን ያደርጋል? ፀሐይ ይወጣል አይደል?
ልክ ነው።
ልክ እንደዚሁ። ስለዚህ የኑሮ ሂደቶች አሉ። ጴንጤን ብቻ አይደለም፣ አማኝን ብቻ አይደለም መርጦ የሚመጡት፣ ለማንም የሚመጡ የኑሮ ሂደቶች አሉ። እነዚህ የኑሮ ሂደቶች እንደሚመጡ ማወቅ፣ ፈጽሞ የማይመጣ አድርጎ ማሰብ፣ ነገሮቹ ሲመጡ ሰዎች faint ያደርጋሉ፣ ይደክማሉ፣ ይዝላሉ፣ ከጨዋታው ይወጣሉ። ስለዚህ እነዚህ ነገሮች እንደሚመጡ ማወቅ ነው አንደኛ። እኔ በበኩሌ በጣም የማምነው ነገር ይሄ እግዚአብሔር ይከታል፣ እግዚአብሔር ያስገባል ምናምን እሳት ምናምን አላምንም። መቼም ፓስተር በዛ እንስማማለን። እግዚአብሔር ያወጣል እስማማለሁ። እና ነገር ግን አንዳንድ ጊዜ በህይወት በኑሮም እናልፍበት ነገር አይደለ እንዴ?
ትክክል እኮ ነው ፓስተርዬ። እንደውም እዚህ አሁን ስትናገረው በጣም የሚገባኝ ይሄ ስለ መከራ፣ አሁን ለምሳሌ ናሆም 1:7 እግዚአብሔር መልካም ነው በመከራ ቀንም መሸሸጊያ ነው አለ። አሁን እግዚአብሔር የመከራ አባት አይደለም።
አሜን።
የመከራ ቀን እንጂ የመከራ አባት የለም።
አሜን።
እና በመከራ ቀንም አለ፣ ያውም ይሄ አባታችን ከመከራ የሚያስጥል፣ በመከራ ቀንም የሚሸሽግ፣ በመከራ ቀንም አሁን ምንድን ነው ሰዎች አሁን ብዙ ጊዜ faint የሚያደርጉት የጸኑበት እምነት ስለሌላቸው ነው። አንድ truth ከገባቸው አሁን ልክ አሁን ቅድም አብርሃም ነግሮታል። ደግሞ በመሀል ይመጣና ደግሞ እኔ ኤልሻዳይ ነኝ ይለዋል። እኔ እኮ ኤልሻዳይ ነኝ፣ ከፊቴ አትራቅ፣ አሁንም በዛው ላይ ጽና፣ እንደተናገርኩት የማደርግ ነኝ ነው። እኔ ባለብዙ ጡቶች ነው አይደል? ባለብዙ የምትፈልገውን ነገር ሁሉ ልታገኝ የምትችልበት ነኝ እኔ። እና ምንም ከዚህ faint አታድርግ፣ quit አታድርግ። ጊዜ ሲሄድ ዘመን ሲጨምር፣ አንድ ቀን አንድ ቀንን ሲወልድ በጣም ብዙ ሰዎች እንትናቸው እየወረደ ይመጣል። ልባቸው አይ እየተናገርኩ ያለሁትም የጸናሁበትም እውነት እግዚአብሔርም የተናገረኝ ነገር እውነት አይደለም ብለው quit እንዲያደርጉ። ይሄ ደግሞ ምንድነው? ምክንያትንና ሁኔታን በማየት ነው። ሰው ሁኔታውን ሲያይ፣ ነገሮችን ሲያይ፣ ኪሱን ሲያይ፣ ሁኔታዎችን ሲያይ፣ physical ኡን ሲያይ፣ ነገሮችን ሲያይ quit እንዲያደርግ፣ ልቡ እንዲሰምጥ፣ ልቡ ካመነበት እውነት frustrate እንዲያደርግ የሚያደርገው ነው። ግን ምን እንይ ነው የሚለው ቃል፣ አንድ ቃል ላንብብና የማይታየውን እንጂ ይላል። የሁለተኛ ቆሮንቶስ 4:17 በጣም ወደዋለሁ። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን፣ ቀላል ነው አለ፣ ጊዜያዊ ነው አለ።
Come on.
ቀላል የሆነው የጊዜው መከራችን የክብር የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና አለና የሚታየው የጊዜ ነውና የጊዜው ነው የሚታየው፣ የማይታየው ግን የዘላለም ነው አለ። እና የሚታየውን አትመልከቱት። አሁን ሰው ቤቱ፣ ንብረቱን፣ ሁኔታውን፣ account ኡን፣ physical ኡን ያለውን ሁኔታ ያይና quit ያደርጋል። ይሄ የምታየውን አትመልከት። የማይታይ ማለት አንዱ የእግዚአብሔር ቃል ነው። የሚታዩት ሁሉ የመጡት ከሚታዩት እንዳልሆነ በእምነት እናስተውላለን አለ። የሚታየው ሁሉ የመጣው ከሚታየው አይደለም። ዓለሞች ግን በእግዚአብሔር ቃል ነው የተዘጋጁት። የማይታይ የእግዚአብሔር ቃል የሚታየውን ያመጣ ነው። የማይታየው ነው ግን የሚታየውን ያመጣ ነው። ሲናገረው እግዚአብሔር ሰማይ ይሁን ምድር ይሁን ብርሃን ይሁን ሲል አይታይም ቃሉ፣ ግን የሚታየን አካል ግን happen ያደርጋል። ስለዚህ የነገረህን እውነት ላይ አሁን የማታየውን ግን በእምነት የምታየውን እውነት እሱ ላይ stuck አድርግ። በእምነት እግዚአብሔር የተናገረህን ከቃሉ ላይ አትውረድ። ከእግዚአብሔር አባትነትና ከእግዚአብሔር ኤልሻዳይነት ቸርነት ከእርሱ መልካም አባትነት አትውረድ። እርሱ ላይ quit አታድርግ። የሚመጣ ክፉ ቀን ነው። በክፉ ቀንም ይላል እኮ አይደል? ኤፌሶን 6ም እኮ በክፉ ቀን ለመቃወም እንድትችሉ አለ። ክፉ ቀን ነው ያለው፣ የመከራ ቀን ነው ያለው እንጂ የመከራ አባት የለንም።
አሜን።
አባታችን መልካም ነው፣ ሁልጊዜ ከመከራ የሚያድን አሁን እንዳልከው ማለት ነው ፓስተር።
አሜን። አሜን። እዛው ያልከው ቃል ላይ I like ደስ ይለኛል። ደስ ይላል። For our light affliction ነው የሚለው፣ ቀላል የሆነው affliction which is but for a moment፣ ለጥቂት ጊዜ። አየው፣ I think ሰው ሁሉ ቢረዳ when we stand in faith፣ በእምነት ስንጸና እግዚአብሔር የሚያመጣው ነገር አለ በውስጣችን። አሜን ነው። ጌታ ስሙ ይባረክ።
በጣም አሁን እኮ ስትናገር የእምነታችሁ መፈተን ትዕግስትን እንዲያደርግላችኋል። የትኛውም ፈተና የሚመጣው ስለ እምነታችን ነው። ያመንነው ነገር ሳይኖር ምንድን ነው ፈተና? ፈተና እኮ የሚባል ነገር፣ ፈተና እኮ የተማርነው ነገር ስላለ፣ ያወቅነው ነገር ስላለ በዛ ነገር ላይ እንዴት ነው ነው። እና የእምነታችሁ መፈተን ትዕግስትን እንዲያደርግላችኋል። ስለዚህ ትዕግስት ነው የሌለው። ትዕግስት ደግሞ የኛ የመንፈስ ፍሬ ባህሪ ነው፣ የፍቅር ባህሪ ነው። ፍቅር ይታገሳል። እዛ የገላትያ 5 ላይ የሚናገረው የመንፈስ ፍሬ አንዱ ትዕግስት ነው ነው የሚለው። እና ትዕግስትን እንዲያደርግላችሁ አሁን እኛ የምንታገሰው መከራውን ነው ወይስ እግዚአብሔር የነገረን ቃል ወይም በእግዚአብሔር ላይ ያለን እምነት፣ ያ የተነገረንና እግዚአብሔር ትሆናላችሁ፣ ናችሁ፣ ታደርጋላችሁ፣ ትችላላችሁ፣ ተቀምጣችኋል፣ ሆናችኋል፣ ናችሁ ያለንን ነን በማለት ነው የምንታገሰው ወይስ መከራውን ነው የምንታገሰው?
ነው በትክክል አሁን እንዳልከው የምንታገሰው በእግዚአብሔር እውነት ላይ በመቆም ነው።
Wonderful.
በቃ ያውም እሱ by the way ዝም ብለህ መከራ ልታገሰ ብለህ ብትቆይ መከራው መታገስ አይደለም፣ ከመታገስ ያስወጣህና ከጥቅም ውጭ ከጨዋታ ውጭ ያደርጋል።
ልክ ነው።
ስለዚህ ምክንያቱም የምትታገስበት መቆሚያ የእግዚአብሔር ተስፋ ላይ መሆን አለበት።
እሱን ነው።
ቅድም እንዳልኩ ነው።
Praise God.
አንዳንዱ ቀንና ሌሊት የሚያወራው ስለ መከራ ነው። ስለዚህ እነሱ ቤት መከራ ባይመጣ አይደንቀኝም። ገባ ገባ ባለ ምን መሰለህ፣ እንኳንስ አውርተህለት፣ እንኳንስ ጠርተኸው ሳትጠራው የሚመጣ መከራ አለ።
ምክንያቱም ሁሌ የምናደርገው ነገር ነው። ልክ ነው።
ይሄን ማወቅ አለብን። አሁን ነው አንዳንድ ጊዜ በተለይ እኛ እምነት አስተማሪዎች ስንሆን በቃ እንደው በቃ እናንተ መከራ የለም ትላላችሁ ምናምን፣ ሁሉ ነገር አልጋ ባልጋ ነው ምናምን ትላላችሁ የሚል ነገር አለ። እኛ የምንለው መከራ አይነት አለው ነው። እስቲ ፓስተር አንተ ከኔም ትሻላል፣ ንገራቸው እስቲ ምን አይነት መከራ አለ?
መከራ ሲል Bible አሁን የምንቀበለው እንድንቀበለው ያዘዘን መከራ ለምሳሌ ስለ ወንጌል ስለ ወንጌል መከራ አለ ጳውሎስም ተናግሯል ለጢሞቴዎስ እና ስለ ወንጌል፣ ስለ ትምህርታችን፣ ክርስቲያን ስለመሆን፣ ስለ ስሙ በጽድቅ በመቆም።
Come on.
አሁን ለምሳሌ በጽድቅ ነገሮችን ሁሉ በጽድቅ የሚያደርግ ሰው fight አለው፣ ይሄ ነው መከራ።
ይፈተናል።
አሁን የጸናበት የያዘው እውነት ነው ቻሌንጅን የሚያመጣበት። ስለዚህ ምንድን ነው እኛ የምንቀበለው? እነዚህን መከራዎች እንጂ ክርስቶስ ኢየሱስ ስለኛ suffered የሆነበትን፣ ክርስቶስ ስለኛ መከራን የተቀበለበትን ልንቀበለው አይገባም።
በፍጹም።
ለምሳሌ በሽታ ክርስቶስ ኢየሱስ ስለኛ ደዌያችንን ተቀብሏል። አሁን በሽታን እንድንታገሰው አይደለም፣ በሽታን እንደውም ከቤታችን እንድናባረው የእግዚአብሔር ቃል የሚነግረን ይሄ ነው። በስልጣን በእምነት ቃል ቆመን ከቤታችን እስኪጠፋ ድረስ በመገረፉ ቁስል ተፈውሰናል። እውነትን እየተናገርን፣ በምኞት ሳይሆን እውነትን በመናገር፣ በመገረፉ ቁስል ተፈውሻለሁ በማለት የመጣውን ችግር የመጣውን ደዌ እስኪሄድ ድረስ የዚህ አሁን የምንዘራው የእግዚአብሔር ቃል እኮ ዘር ነው። የእግዚአብሔር ቃል ዘር ነው። የዘራነውን ነገር እስከምናጭድ፣ ፍሬው እስከምንበላ ድረስ የዛን የምንናገረው የዘራነው። አሁን ለምሳሌ በመገረፉ ቁስል ተፈውሻለሁ የእግዚአብሔርን ቃል የተናገርኩት የእግዚአብሔር ቃል ስለሚልኝ አንደኛ ጴጥሮስ 2:24 ላይ በመገረፉ ቁስል ተፈወሳችሁ ስለሚል አሁን በሽታን ልታገሰው አይገባኝም። ክርስቶስ ስለእኔ የከፈለውን፣ ክርስቶስ ኢየሱስ ስለእኔ የከፈለውን ድህነት፣ ስለኛ ድሃ ሆኗል፣ ስለኛ ደዌያችንን ተቀብሏል። እሱ የወሰደውን suffering አልቀበልም፣ እንድንቀበለውም አልታዘዝም። የምንቀበለው ግን ስለ ወንጌል፣ ወንጌል ስንሰብክ ስለሚመጣብን challenge ይኖራል። ለምን? ሰዎችን ከሱ kingdom እያወጣን ነው፣ እየነጠቅን ነው። ስለ ወንጌል የሚመጣ challenge ይኖራል። ክርስቲያን ስለመሆናችን የሚመጣብን የአካባቢ የ society ይሁን የቤተሰብ ይሁን challenge አለ። ክርስቲያን ስለመሆናችን ስለ ስሙ መከራ የምትቀበሉ ስለ ስሙ ስለ ስሙ የምንጸናበት በጽድቅ ሁኔታ በመጽናት የሚመጡብን እነዚህን challenge ኦች ልንቀበላቸው መጽሐፍ ቅዱስም ያዘናል።
አሜን።
ከዚህ ውጭ ክርስቶስ ስለከፈለው ነፃ ስላወጣን ነገሮች አሁን በጣም ብዙ ጊዜ አሁን ቅድም እንዳልከው ብዙ የመከራ ሰባኪዎች ይሄ በበሽታ እግዚአብሔር በድህነት እንድትኖር ፈቅዷል፣ አንዳንዴ ፈቅዷልም ተብሎ ምን አይነት አባት እንዳለን የአባታችንን picture ያበላሸ picture አለ እና ይሄንን ሳይሆን ይሄኛውን እውነት ይሄን እውነት ስለ ወንጌል ስለምናስተምረው ትምህርት፣ እኛውም ብዙ መከራ የመጣብን ስለምናስተምረው ትምህርት ነው።
በጣም ያበላሸ።
ስለ ክርስቶስ ኢየሱስ ጽድቅ ጸጋን ጳውሎስ እኮ ብዙ መከራ የመጣበት እኔ እኮ አለ ሕግን ብሰብክ አለ ምንም እኮ ሰላም ነበርኩ አለ። ግን በክርስቶስ ኢየሱስ በማመን ስለሚገኘው ጽድቅ ሲያወራ ግን ብዙ challenge ኦች መጥተውበታል። ስለዚህ message ኦቻችን፣ ትምህርቶቻችን የጸናንበት እውነት የሚያመጣው challenge ይኖራል። ግን እሱም ቢሆን በዛ እውነት ላይ እስከጸናን፣ challenge ኡን እስካላየን፣ ጊዜያዊ የሆነውን መከራ እስካላየን፣ እውነቱ ላይ stuck እስካደረግን የዛን ያመንነውን እውነት ፍሬ እንበላለን ብዬ አምናለሁ።
በትክክል። I like እንዲያውም ዕብራውያን 10 ላይ የሚለው ቃል ደስ የሚል፣ ዕብራውያን 10 ቁጥር 35 እና 36 ላይ እንደዚህ ይላል፣ "Therefore do not cast away your confidence, which has great reward." ምን confidence ነው የሚያወራው? የሚያወራው confidence is the finished work of Christ.
የሚገርም ነው።
ይኸውልህ confidence ኣችን upon the finished work of Christ ነው።
በጣም የሚገርም ነው።
ከዛም ይላል "which has grant you reward" እና "for you have a need of endurance, so that after you have done the will of God, you may receive the promise." ይሄ የምንቀበለው reward promise የምንቀበለው ጥሩ ስራ ስለሰራህ አይደለም። Because you kept your confidence on the finished work of Christ. እሱ ባደረገው ላይ ስለታመነ። ለዚህ ነው መከራም ቢሆን ቅድም እንዳልነው ክርስቶስ የጨረሰው፣ ክርስቶስ ስለ እኔ ያደረገው፣ እንዴ እሱ እኮ ስለ እኔ ተገሰጸ። ኢሳያስ እንደዛ እኮ ነው። "Surely he took upon our infirmity, carry our sorrow. Yet we considered him stricken, smitten by God, and the punishment that brought us peace was upon him. And by his stripes we were healed." ስለ እኛ ምንድን ነው የሆነው? ከላይ ጀምር እስቲ በልኝ ምንድን ነው የሚለው 53 ላይ?
ኢሳያስ 53።
ስለ እኛ ምንድን ነው የሆነው? ተግሳጽን ተቀበለ። ስለ እኛ እሱ almost ተኮነነ። ስለ እኛ ኃጢአት ሆነ። ይሄ ሁሉ ያደረገው እሱ እኔና እናንተ ከዚህ ነፃ እንድንወጣ ነው።
ትክክል ነው ፓስተር። ኢሳያስ 53 በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሳጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ
እዛ ላይ ቆይ። የደህንነታችን ተግሳጽ። ስለዚህ የሚገባንን ተግሳጽ በሙሉ፣ እኛ የምንቀበለው ተግሳጽ በሙሉ በማን ላይ አረፈ? በእርሱ ላይ አረፈ። እግዚአብሔር ስለኛ ክርስቶስን ገሰጸው፣ ተግሳጹ ቁጣው በእርሱ ላይ አረፈ።
የሚገርም ነው።
ስለዚህ አሁን ያልኩ ነው፣ therefore do not cast away your confidence. My confidence is not upon the flesh. መጽሐፍ ቅዱስ ሲናገር በስጋ የሚታመን ይላል። The confidence is not on me. ገባህ? Confidence ኡ በእኔ ላይ አይደለም ያለው። Confidence ኡ in Christ ነው ያለው። When you have confidence in Christ ምን ይሰጥሃል? Endurance ይሰጥሃል። አቅም ይሰጥሃል። ስለዚህ confidence ን upon him ካረኩኝ there is endurance።
ልክ ነው። ልክ።
ስለዚህ የኔ መጽናቴ፣ የኔ መቆሜ፣ everything ያለው because my confidence is on him።
ትክክል ነው። በጣም ትክክል።
ስለዚህ ቅድም እንዳልከው አንተ ፈተናው ወይም ይሄ የምናልፍበት ነገር መኖሪያችን አይደለም፣ ማለፊያ ነው።
መኖሪያችን ነው፣ ማለፊያ ነው። ማለፊያ ነው።
ማለፊያ ነው። ስለዚህ ይህን ማለፊያ መሆኑን ካወቅን ደግሞ እዛው ቅድም ያነበብኩት ቆሮንቶስ ላይ ነው የሚናገረው፣ the things that are seen are temporary። ስለዚህ የሚታየው ነገር ምንድን ነው? ጊዜያዊ ነው።
ጊዜያዊ ነው።
በሌላ አነጋገር ምን ማለት ነው? It is subject to change። ምንድን ነው? ይቀየራል። ወደደም ጠላም ይቀየራል። ስለዚህ ዛሬ ወንድሜ፣ ዛሬ እህቴ፣ ይህንን የምትሰሙ ሰዎች በመከራ አልፋለሁ ትላላችሁ፣ በችግር ታልፋላችሁ። አንድ ነገር ልንገራችሁ፣ የማያልፍ መከራ የለም። መከራ እንድትኖርበት ሳይሆን የምታልፍበት ነው። ስለዚህ የምትሻገረው አለ፣ ጎዳና አለ፣ የምትገባበት አለ። ስለዚህ now አንተ አይምሮህን አስተሳሰብን ከዚህ ካለው መከራ አንሳና upon the promise።
Wonderful.
ስለዚህ እዛው ተመልክተ እዛው ሮሜ ላይ ሄደን ስንመለከተው ምንድን ነው ያለው? He did not waver ይላል። ቁጥር 20 አንብበው። ቅድም የተነሳ ነበር።
Okay, wow፣ በእግዚአብሔር ተስፋ ቃል አልተጠራጠረም የሚለው።
አዎ፣ ቁጥር
ሮሜ 4 ቁጥር 20። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም።
That's it. He did not waver at the promise of God. ስለዚህ መከራው አሁን ያለው ጊዜያዊ ነው። ስለዚህ አይኖቻችንን ከጊዜያዊ ሁኔታ አልፈን ጊዜያዊ ወዳልሆነው ወደ ዘላለሙ። That's why Jesus said, "Heaven and earth shall pass away, but my word will never pass away." ቃሌ አያልፍም።
Wonderful.
ስለዚህ የማያልፈው ላይ በማድረግ፣ ስለዚህ he did not waver at the promise. Waver ያላረገው፣ ያልተሸማቀቀው፣ ያላረገው በምን ነው? Upon the promise.
ትክክል ነው።
ስለዚህ መከራ ሲመጣ ልትቆምበት የምትችለው፣ የምትቧጥጠው የምትይዘው ካጣ የምትቧጥጠው እና የምትይዘው ነገር ምንድን ነው? On the promise. Stay on the promise.
Wonderful, praise God። በጣም ደስ የሚል ነው። እንደው ጊዜ ገድቦናል። ሳምንት ግን እንቀጥሏለን። ሮሜ 12:12 ላይ ያለውን ቃል በዛች እሷ ልናገራትና የዛሬውን period ልዝጋ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎትም ጽኑ እያለ ይናገራል። እና በመከራ እንጂ መከራውን አይደለም ታገሱት ያለው። በመከራ ውስጥ ስናልፍ ግን የምንታገሰው የ promise word፣ አሁን እንዳልከው የጸናንበት የቆምንበት። አሁን አብርሃም በዛ ውስጥ ቢያልፍም ሁልጊዜ ቃሉ ነው የሚያስበው፣ ቃሉ ነው የሚያሰላስለው እንጂ ችግሩን፣ ሁኔታውን፣ የእሷን ሁኔታ፣ የሚስቱን ሁኔታ፣ የእሱን ሁኔታ እያየ ወይኔ አይልም። ሁሌ የሚያየው የእግዚአብሔርን ቃል፣ በእግዚአብሔር ተስፋ ቃል አልተጠራጠረም። Waver አላደረገም። የእግዚአብሔር ቃል ዘመን ያልፋል እንጂ 25 ዓመት አይደለም ሌላ ብዙ ዓመት ይጨምራል እንጂ እግዚአብሔር ያለውን የሚፈጽም ነው። የእግዚአብሔር ቃል ይፈጽማል። ለምን የፈለገ ዘመናት አያልፍም ነው። አብርሃም stuck ያደረገው አይኑን ልቡንም የተከለው በተነገረው የእውነት እውቀት ላይ ነው። ስለዚህ ብዙዎች አሁንም ዛሬ የምንመክራቸው፣ አሁን እንዳልከው ፓስተር፣ የምንመክራቸው የተነገረንን የእግዚአብሔር ቃል የሚለንን እውነት ላይ stuck እናድርግ፣ እዛ እውነት ላይ እንጽና፣ በዛ እውነት ላይ እንረፍ እንጂ ሁኔታውን ባለማየት የትኛውንም መከራ የምናሸንፈው ያኔ ነው። ስለዚህ በቃሉ ላይ ስንጸና መከራው ጊዜያዊ ነው፣ የምናልፍበት ነው። እሱ ማንነታችንም አይደለም፣ መኖሪያችንም አይደለም። እርሱ እንደውም እምነታችንን የምናጠነክርበት፣ የምናበረታበት፣ የትኛውም challenge ሲመጣ በዚህ እውነት ላይ ጸንተን እንድንቆም ዛሬም እንመክራለን። ሳምንትም እስቲ ከዚሁ እንቀጥለዋለን። በጣም ጥሩ ነው። መጽናት ምንድን ነው? አሁንም የሚታገሱት ቃሉ ላይ እንዴት ነው የሚለውን ሳምንት ይዘነው እንመጣለን። ፓስተሬ፣ ተከታታዮቻችን እየሰማችሁ ያላችሁት በእምነት መበርታት፣ አንድ አማኝ በአመነው እውነት ላይ፣ በጸናበት እውነት ላይ፣ በዛው በጸናበት ላይ እንዲቀጥል፣ frustrate እንዳያደርግ፣ የሚመጣበት የትኛውም challenge፣ የትኛውም external force የእሱ እምነትን የሚያጠነክረው እንጂ የሚጥለው እንዳይሆን፣ fail የሚያደርግ ሳይሆን faint እንዳያደርግ፣ በዛው ባመነው እውነት ላይ ጸንቶ እንዲቀጥል እየተወያየን ነበር። ሳምንት ደግሞ ይህን ሀሳብ ይዘንላችሁ እንቀርባለን። ስለተከታተላችሁ እናመሰግናለን። ተባርካችኋል። አሜን።